ሄርሜላ፣ እኔ የምፈልገው የምወድሽን ያህል እንድትወጂኝ ነው። የኔ ቆንጆ፣ ያላንቺ ፈጽሞ መኖር አልቻልኩም። ካየሁሽ ጊዜ ጀምሮ ሕይወቴ በሙላ አንቺ ሆነሻል። እባክሽን እሺ በይኝ። ልቤን እንደሰጠሁሽ ልብሽን ስጪኝ።
ይህ ደብዳቤ እኮ ምንም ማለት አይደለም።
ነው እንጂ እኛ እኮ ልጃችንን በትምህርቷና በሰላማዊ ሁኔታዋ ላይ ችግር የሚፈጥር ማንኛቸውም ነገር በሕግ እንዲገታላት እንፈልጋለን።
ብቻ ዋናው ጉዳይ በደብዳቤ የተጀመረ ነገር ልጄ ላይ ነገ ሌላ ጣጣ እንዳያመጣባት ነው።
ታዲያ አሁን በምን መልኩ ነው ልትረዱን የምትችሉት?
አሁን እንዲህ ነው ማለት አልችልም። እናንተም ነገሩን ለጊዜው ቀለል አድርጋችሁ ተመልከቱት። ስራዬን በሚገባ የማቅ ሰው ነኝ።
ነጥቡ እንኳን እሱ አይደለም።
ምን አሉ?
አይ ምንም። እባክህን ወሰን የለ ምን አለ ብንሄድ፣ ህመም ይነሳብሃል። እባክህን እንሂድ።
እኔማ አልተወውም። አለቃህ ጋር ነው የሚሄደው። እሱ ያሻውን ያርገኝ።
እስኪ አንድ መታወቂያ።
አሁንስ ለ library ብዬ ከ4 ኪሎ ድረስ ማመላለስ ነው የሰለቸኝ። በእናትሽ።
ምን ነው እስከ ዛሬ complain አላረግሽም? 4 ኪሎ Mister Perfect ተገኘ እንዴ?
እኔ Mister Perfect ይሄ
ተይ እባክሽ፣ እዛ chemistry class ውስጥ ያለው ልጅ ላይ ስታፈጭ አላየሁሽ?
አንቺ ልጅ፣ አንቺን ያማሩሽ ልጆች በሙሉ እኔን ያማሩኝ ይመስልሻል አይደል?
እውነቱን ንገሪኝ፣ አያምሩም? I knew it።
ሰዓት ይዛችኋል?
11 ሰዓት።
ኧረ ሄርሚ ሰዓቱ እንዴት ይሮጣል!
እንሄዳለን።
እማዬ እማዬ፣ ቀን ያምርማሪ ምን አለ?
ምን እሱ እኛ ያቀረብነው ማስረጃ እኮ በቂ አይደለም አለ።
እኛ ራሳችን ይዘንለት እንድንሄድ ነው የሚፈልገው።
የከፋ ቀን አይምጣ እንጂ ግድ የለም።
ቲቲ ከካምፓስ ስንት ሰዓት ነው የምትመጣው?
12:30 ትመጣለች።
ሄርሜ ብይ እንጂ።
እየበላሁ ነው።
እንዴ ነው ወይንስ በልተሽ ነው የመጣሽው?
እየበላሁ እኮ ነው።
ኧረ ብይ።
በቃ።
ቀን ወንድማችሁ ደውሎ እኮ ነበር።
እመጣለሁ አለ።
እሱ ምን ይመጣል? እዛው ካምፕ አይደል ያለው? በደንብ ብይ፣ ልጨምርልሽ። ቆይ።
በቃኝ እማዬ፣ ይበቃኛል። ሌላ ነገር አልፈልግም።
ቆይ ብይ።
ማወቅ ያለብሽ ነገር ቢኖር አንቺ ባለሽበት ቦታ ሁሉ እኔም እንዳለሁ ነው። 12 ሰዓት ከ30 ላይ ስልኬን
ኤርሚ ምን ነው ፈዘሽ? ሰሞኑን exam ምናምን ስላለ ለዛ ነው። ምረዳሽ ነገር አለ? አይ የለም። Thank you ቤትዬ። Hello hello፣ ምን? Hello እንዴ?
ይቅርታ፣ ፈቃደኛ ከሆንሽ አንድ ጊዜ ላናግርሽ እችላለሁ?
እሺ ምን ነበር?
ለአንድ ጉዳይ ነው የፈለግኩሽ ሄርሜላ።
ስሜ እንዴት አወቀው?
ስምሽን በካሳሁን በኩል ነው ያወቅኩት። የመጣሁትም ለሱ ጉዳይ ነው።
አልገባኝም።
አየሽ፣ አንዳንድ ጊዜ በፍቅር ዓለም ውስጥ የተዋጠ ሰው የራሱን ጉዳይ ለመግለጽ ድፍረት ያጣል።
እና ስለዚህ
እናማ ጓደኛዬ ካሳሁን በጣም ይወድሻል። ለአንቺ ያለው ፍቅርን ፈሪ አድርጎታል። ስለዚህ አንቺ ጋር የመቅረብ ወኔያቱ እየተሰቃየ ነው።
ስለምንድን ነው የምታወራው? ካሳሁን ማን ነው?
ረስተሽ ይሆናል።
ከዓመታት በፊት high school አንድ ላይ ነበራችሁ።
ኦ፣ እሱማ በጣም ሩቅ ጊዜ ነው፣ አላስታውስም።
ሄርሜላ፣ አንቺ እሱን ለማስታወስ ሊያቅትሽ ይችላል።
ካሳሁን ማለት ይሄ በደብዳቤና በስልክ የሚያስቸግረኝ ልጅ ነው?
አንቺም ተቸገርኩት ያለሽ እሱ ስንት ዓመት ስለ አንቺ ሲል መጨነቁን እየነገርኩሽ፣ ስለ ህይወቱ ጥበት እየገለጽኩልሽ፣ ይህ ሁላ እኮ አንቺ ማግኘት አለመቻሉ ነው።
እንዴት?
አይሽ፣ ለዚህ ነው የመጣሁት፣ እድል እንድትሰጪውና ፍቅሩን እንድትጋሪው። አንዳንድ ጊዜ ስሜቶች ጋር ካልቀረብሽ ምን ያክል ጥሩ ወይም መጥፎ እንደሆነ ማወቅ አትችይም።
ይኸውልህ፣ ማን ነበረ ስምህ?
ታምሩ።
ይኸውልህ ታምሩ፣ ለጓደኛ ማሰብ በእውነት በጣም ደስ ይላል። ግን አሁን እኔ የምፈልገውን ሰው እያፈቀርኩ ስላለሁና ትምህርቴ ላይ ማተኮር ስላለብኝ ልረዳ አልችልም። ይቅርታ please። ለጓደኛም ለማሳመን ሞክር።
ሄርሜላ እባክሽን አስቢበት። ችግሩን በቀላሉ አትዩ።
እንዴ የኔንም ችግር ተረዳልኛ። እንዴ ለዚህ ደግሞ ምክንያት ነገርኩ። ይሄ በቂ ይመስለኛል። እሺ።
ሄርሚ፣ የኔ ሰዓት እየደረሰብኝ ነው፣ እንሂድ።
ኧረ እኔም ዴቭን ቀጥሬዋለሁ፣ መሄድ አለብኝ። ይቅርታ የኔ ወንድም፣ ልረዳ አልችልም።
Hi ኤርሚ፣
Hi ዴቭ፣ ታዲያስ?
እንዴት ነው?
ቆየሁ እኮ።
ምን ላድርግ፣ ማስረከብ የነበረብኝ ሁለት paper ኦች ነበሩ። ለእነሱ እሯሯጥ ነበር።
ሰው አሁን አለቀልህ?
አዎ ተገላገልኩ።
በእናትህ አሁን ተስተገላገልክ። የኔስ paper
ምሳ እንብላና ስራችንን እንቀጥላለን።
ምሳ ጥሩ ሀሳብ። Hello፣
ታዲያስ ሄርሜላ፣
ሰላም ማን ልበል?
ካሳሁን ነኝ። አንቺ ለምን የሰው ስቃይ ገባሽ?
ይቅርታ የኔ ወንድም፣ የምን ስቃይ ነው የምታወራው?
የምን ስቃይ ነው የምታወራው?
አዎ ሁሉን ነገር ለጓደኛ ገልጬለታለሁ። ሀሳብህን ደግሞ ልታቆም ይገባል። እሺ።
ይኸውልሽ የኔ እመቤት፣ እኔ እኮ ያላንቺ መኖር አልቻልኩም። በዛ ላይ በአንቺ የተነሳ ብዙ ነገሮችን ነው ያጣሁት። ስራ፣ ትምህርት፣ ቤተሰብ፣ ጓደኛ።
እንዴ በዚህ ውስጥ እንኳን የለሁበት።
ለዚህ ህይወቴም ዋናው ምክንያቱ አንቺ ነሽ። ምን አለ እድል ብትሰጪኝና የልቤን አይተሽ እሺ ብትይኝ።
ኦ ይቅርታ፣ እሱንማ አልችልም።
ለምን?
ምክንያቱም ከጓደኛ መስማት ትችላለህ። አንተን ግን directly መጠየቅ የምፈልገው ነገር አለ።
ምን?
አንተ እኔን አፈቀርኩሽ ስትል እኔ አስገድጄ ነው? በራስህ ፈቃድ ነው አይደል?
Of course.
So እኔም ደግሞ የፈለግኩትን የመምረጥ መብት አለኝ።
ይሄማ የኔን ፍቅር መናቅ ነው።
No, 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 no፣ ይሄ አንተ የኔን መብት እየነካ ነው።
ምንድን ነው የምትፈላሰፊው? እኔ እኮ እያልኩ ያለው simply ፍቅሬን ተካፈይ ነው። ይህ ካልሆነ ግን
እንዴ ይህ ካልሆነ ምን? ይህ ማስፈራራት ነው። በኃይል የሚሆን ነገር አለ እንዴ? አንተ ማነህና ነው?
Hi.
ስምሽ ማን ነው?
ንግስት።
ሂሳብ ስንት ነው? ዓይንሽን ጨፍኝ። ዓይንሽን ጨፍኝ።
ምን ሆንክ? ቆንጆ ናት። ምን ነች?
ህይወቴ ራሴን ያጣሁባት ሄርሜላ ነች።
አብራችሁ ናችሁ?
ከእሷ ጋር ሳይሆን ያው ከምስሏ ጋር።
እንዴት? ሁሉንም በሚገባ ሞክራል?
ሁሉንም ሞክሬያለሁ። በስልክ፣ በደብዳቤ፣ በጓደኛ ደጋግሜ ጠይቄያት ነበር። ግን ምን ዋጋ አለው? እሷ የኔ ለመሆን ፈቃደኛ አይደለች።
ይኸውልህ፣ ሴት ልጅ ሀብትና ጉልበት የመልክ ያህል ይስቧታል። ይህን ደግሞ ጠንቅቀህ ማወቅ አለብህ። አየህ፣ እኛ ሴቶች የተወሳሰብን ፍጥረቶች ነን። ይህንን በሚገባ ማወቅ አለብህ። መውደድህ የሚያፈልቀውን ኃይል ሁሉ በእሷ ላይ መብት አድርገው። መብት ረስሞት እንደዚህ አትሸበር። ወንድ ወንድ።
ፍቅሬን ከኔ አርቀህ በቆምህ ልትገለኝ ሞቶ መኖር ምን ያህል እንደሚከብድ ታውቃለህ? ሄርሜላ የኔ ሆና ማየት ለኔ ሞት ነው። ይገባል። አታስባት አንተ የውሻ ልጅ። ካሰብካት ሞት ነው አንድ ላይ ያስብ።
ካሳሁን እንዳያስቸግረኝ ብዬ ጓደኛ አለኝ ብዬው ነበር እና ጓደኛ ያልኩት እሱ ስለመሰለው መጥቶ እንደዚህ ያደረገው። ይሄ የምወዳቸውና አጠገብ ያሉትን በሙሉ ከኔ ለማሸሽ ሲል ሌላ ችግር እየፈጠረ ነው።
ይገባኛል። ለእኛ የተማሪዎቻችንን ደህንነት መጠበቅ ዋነኛ ስራችን ነው።
አይመስለኝም። ግዴታችሁን ግን የተወጣችሁ አይደላችሁም።
መቼስ አንዳንድ ስህተቶች አይጠፉም።
ስለ ልጁ በሰጠሽን መረጃ መሰረት ግቢው ስለመግባት እንዳይሞክር በተቻለን አቅም እንከታተለዋለን።
በዚህ ሁኔታማ የማናችንም ዋስትና አጠራጣሪ ነው።
ግዴለም አታስብ። ለበለጠ እርምጃ ሪፖርቱን ለፖሊስ ጣቢያ እናስተላልፋለን። ሆኖም ግን እናንተም ጥንቃቄ እየወሰዳችሁ።
ፊትሽን ደግሞ ምን ሆነሽ?
ትምህርት ቤት ቮሊቦል ስጫወት ኳስ መጥቷል።
ምን አይነት ጨዋታ? ድብድብ ነው እንዴ? ይሄ ውሻ ደግሞ ምን አገኘ? ቤቲ እስቲ ወጣ ብለሽ ይናል።
እሺ አባዬ።
በኖርኩበት ሰፈር መደፈሬ እኮ ነው የሚያናድደኝ።
ቲቲዬ እባክሽ አንብቢ ውስጥ።
27 ገጽ ነው የላከው። ሄርሜላ።
በጸባይ፣ በልመና፣ በአማላጅ ችግሬን ትረጅኛለሽ ብዬ ሞከርኩ። ከአሁን ወዲያ ግን የአንቺን እሽታ ካላገኘው በአንቺ ላይ ብቻ ሳይሆን በቤተሰቦችሽም ላይ ለሚደርሰው ነገር ተጠያቂ እኔ ሳልሆን አንቺም እንደምትሆኚ እወቂ።
በቃ ተይው ቲቲዬ፣ በቃ።
ቆይ ግን አባዬ ሌላ ሰው እንደሚያደርገው ለምን አናስደበድብም?
ሌላው ሰው ሕግን ስለጣሰ እኛ ሕግን መጣስ የለብንም። እኔ ደግሞ በሕግና በእግዚአብሔር እተማመናለሁ። ማንም ሰው ከሕግ በላይ አይሆንም። ማንም ሰው ከእግዚአብሔር ፍርድ አያመልጥም።
ወይ ለቴዲ ከምንደብቀው ነገር የሆነ መፍትሄ ያገኝ ይሆናል።
ወንድምሽም እኮ ቢሆን ከህግ በላይ ሊሆን አይችልም። በዚህ ላይ ደግሞ ትምህርቱን በጥሩ ሁኔታ እየተከታተለ ነው እና ልንረብሸው አይገባም እኮ።
አይዞሽ፣ አታስቢ፣ እኛው መፍትሄ እናስገኝለታለን። ወታደር ክፍሉ ከዚህ የበለጠ ማስረጃ የሚያስፈልግ አይመስለኝም። ትምህርት ቤቷ ድረስ ሁሉ ሄዶ ገብቶ ደብድቧታል። ይሄ ደግሞ ተጨማሪ የዛቻ ደብዳቤ ነው።
አባት ቢረጋጉም ይሻል ይመስለኛል።
ቢረጋጉ እንዴት እንደዚህ ትላለህ? ቤተሰቤን እያስፈራራና ሊጨርሰን እየዛተ እንዴት ቢረጋጉ ትላለህ?
ተው ቀስ በል እባክህን፣ ቀስ በል፣ ህመም ይነሳብሃል። ቀስ በልና አስረዳው።
እባክሽ ተይኝ፣ አንቺ ተይኝ እባክሽን። ይሄ ሁኔታውን እያየሽ አይደለም እንዴ?
እሜት ያድምጡ። አሁን ይሄ ደብዳቤ መነሻ ይሆናል። ካለፈው ይልቅ ጠለቅ ያለ information ስላለው ነገሩን በቀላሉ እንከታተለዋለን። እናንተም ደግሞ አትስጉ።
ምን ያው በማን እንተዋለን ብለህ ነው? በእናንተና በእግዚአብሔር ነው እንጂ ሌላ ማን አለ ብለህ ነው?
ግድ የለም ያለኛ ተውት።
ወሰን የለህ። ምን ነው ብቻህን እንዴ? በመጨነቅ እኮ ምንም የሚሆን ነገር የለም።
ብርሃንዬ፣ ግራ ገባኝ እኮ። ይህን ነገር ሳይብስ ማስቆም አለብኝ። ሌላው ነገር ደግሞ የፖሊሱ ችላ ማለት ነው። እኔ ግራ የገባኝ።
እንግዲህ ከሁሉም በላይ እግዚአብሔር አለ፣ እሱ ያውቃል።
እሱማ ሁሉ በእጁ ነው። ለእሱ ምን ይሳነዋል?
ሄርሚ፣ ምን ነው ፈሰስሽ?
ካሳሁን ነገር በጣም እያሳሰበኝ ነው በእናትሽ። ቲቲን እኮ ደብድባት ሆስፒታል ገባች።
እሷ ደግሞ ምን ትሆነኝ ነው የሚለው?
አላውቅም። ጥሩ ነገር ግን ተይዟል። ዛሬ ፍርድ ቤት ይቀርባል።
ሊፈርድበት ይሆን?
አባዬ ሄዷል። ገና እሱ ሲመጣ ነው የምሰማው።
የሚያስፈራው ነገር እኮ በዙሪያሽ ያሉት ሰዎች ላይ መዝመቱ ነው። ዴቭን፣ ቲቲን፣ next ደግሞ ማን ይሆን?
I don't know፣ እኔን ይሆናል እንግዲህ። ፖሊስ የሆነ ነገር እስኪያደርግ ድረስ ሁላችንም ተራችንን እንጠብቅ።
እውነትሽን ነው እኮ። በጣም የሚገርመኝ ነገር ምን እንደሆነ ታውቂያለሽ? እንዴት እሺ አትለውም ችግሩን አይታ ብትቸገርለት የሚሉት ወገኖች።
ምን ታደርጊዋለሽ? ሰው እኮ በራሱ ካልደረሰ አይገባውም። እኔ የምልሽ እንዴት ግን ምርጫ ያልሆነን ሰው አፍቅሪው ከእሱ ጋር ሁኝ ይባላል? ለዛውም በዚህ በሰለጠነ ጊዜ፣ የሰው ሁሉ አስተሳሰብ ሊበራል በሆነበት ጊዜ አይገርምም?
ከላይ ሊበራል ይመስላል እንጂ ውስጡ አይደለም። ለእኛ ለሴቶች ሲሆን ሁልጊዜ ባህሉ፣ ሕጉ፣ ህዝቡ የተለያየ አመለካከት አለ። መቼ እንደሚቀየር ግን አላውቅም።
I think እኛ ሴቶች ራሳችን የሰውን አመለካከት ካልቀየርን ምንም ለውጥ አናመጣ። ካሳሁን ታናሽ እህቴን ትዕግስትን በገጀራ ደብድባት ሊያመልጥ ሲል ተያዘ። ይህን አድርጎ ግን ፍርድ ቤቱ በ100 ብር አስለቀቀው። ይህን አይነት ውሳኔ መወሰኑ ይበልጥ ፍርሃት አሳድሮብናል።
እባክሽን አታልቅሽ፣ ራስሽን ያምሻል።
እማዬ፣ የኔ ጥፋት ነው። ይህ ሁሉ እኮ የሚሆነው በእኔ ምክንያት ነው።
ምን ነው ሄርሚ፣ እያወቅሽ ራስሽና እናትሽን ለምን ታስጨንቂያለሽ? ይሄ እኮ የአንድ የማይረባ ሰው ስራ ነው። በቃ በቃ
አስጨነቅኳቸው አይደል? አሰቃየኋቸው እኮ። በእኔ ምክንያት እኮ ነው እንደዚህ የምትሆኑት።
እንኳን እኛና መንግስትም አልቻለው። እባክሽን አታልቅሽ ሄርሚ፣ ራስሽን እኮ ያምሻል።
ግድ የለም፣ እግዚአብሔር ፍርዱን ያሳየናል።
በተከሳሽ የቀረበውን የዋስትና መብት ጥያቄ ከሳሽ አቃቤ ሕግ በመቃወሙ ምክንያቱንም በማስረጃ እንዲያቀርብ በተሰጠው ቀጠሮ አቃቤ ሕጉ አቅርቧል። ፍርድ ቤቱም ጉዳዩን መርምሮ ወስኗል። ተከሳሽ በተበዳይ ቤተሰብ ላይ በተደጋጋሚ በመግደል ሙከራ፣ በድብደባና በዛቻ ወንጀል በመፈጸም መከሰሱን አረጋግጠናል። ስለዚህ ተከሳሽ የዋስ መብት ቢፈቀድለት ስህተቱን ስለሚደግም ተከሳሽ በማረሚያ ቤት ሆኖ ክርክሩን እንዲቀጥል ወስነን warrant ቆርጠናል።
አንድ እርምጃ ወደፊት።
ደህና መጣ አንተ ዘው።
የካሳሁን ማረሚያ ቤት መቆየት በሰላም ኑሯችን እንድንመራ አድርጎናል። ሰላም ሳይኖር ማንኛውንም ነገር ማድረግ ይከብዳል። እንደኔ ከሆነ ፍቅር የመልካም ነገሮች መገለጫ እንጂ ኃይልና ጥላቻን ማንጸባረቂያ አይመስለኝም። አሁን የተወሰኑ ጊዜያቶችን የሰከነ ህይወት ስንኖር እህቶቼ መስዋዕት ሆኑ ነው።
ካሳሁን፣ ዛሬ እዚህ ያስጠራሁህ አንዳንድ ነገሮችን ለመነጋገር እንዲያመቸኝ ፈልጌ ነው። እናም በጥያቄ ብጀምርልህ ቅር እንደማትሰኝ እገምታለሁ። ጥላቻ ፍቅርን ይወልዳል ብለህ ታስባለህ?
እንዴት? አልገባኝም።
ይኸውልህ ምን መሰለህ፣ አንተ ፍቅርን በኃይል ለመግዛት በሞከርክ ቁጥር በተፈቃሪዋ ልብ ውስጥ ግን ጥላቻን ነው የምታተርፈው።
ለምን ጥላቻን አተርፋለሁ? ፍቅር ከሰጠው ፍቅር ሊመለስልኝ ይገባል እንጂ ጥላቻ ለምን?
ልክ ነህ። ማንም ሰው ፍቅር ከሰጠ ፍቅር ሊመለስለት ይገባል። ግን በፍላጎት ላይ ያልተመሰረተ ፍቅር አደገኛ ሊሆን ይችላል።
ለእኔ ደግሞ አደገኛ የሚሆነው እሷን አጥቶ መኖር ነው። በቃ።
ካሳሁን፣ በመጀመሪያ እኮ የእሷ መብትና ፍላጎት መጠበቅ መቻል አለበት። አንተ የማፍቀር መብት እንዳለ ሁሉ እሷ ደግሞ ያለማፍቀር መብት አላት አይመስልህም?
የኔን ፍቅር እየረገጠች የእሷ መብት ፍላጎት የሚባለው ሳይንስ እኔን አይገባኝም።
ታዲያ ኃይል እኮ መፍትሄ ሊሆን አይችልም።
ይሆናል። ይኸውልህ ዶክተር፣ አንዳንዴ በሰላም ማግኘት ያልቻልከውን ፍቅር በኃይል መግዛት እንደምትችል አታውቅም?
አትሳሳት ካሳሁን። ይሄማ የማህበረሰቡን ሕግ መጻረር ብቻ ሳይሆን ሕግ መጣስም ጭምር ነው።
I don't care። ህዝቡ እንደሚመቸው አድርጎ የቀረጸው ህግ በፍቅር ላይ አይሰራም።
ካሳሁን ተረጋጋ።
ደግሞ ልንገርህ፣ ፍቅር ህግ የለውም፣ በአንቀጽ አይዳኝም። ፍቅር የሚዳኘው በፍቅር ብቻ ነው።
ጥሩ፣ ፍቅርን የሚዳኘው ራሱ ፍቅር ብቻ ነው። እሺ፣ እንደዚህ ከሆነ አንድ በጋራ የሚያስማማን ነጥብ ላይ መድረስ እንችላለን ማለት ነው።
በምን?
ፍቅርን ኃይል አይዳኘውም የሚለው ላይ።
Of course ግን
ቆይ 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 ቆይ፣ አመሰግናለሁ ካሳሁን። እንደዚህ ከተማመነን ፍቅር ምንጊዜም ያዝናል፣ ይራራል፣ እንዲሁም ሰላማዊ መንገድን ይከተላል። ስለዚህ ምን አለ አንተም ለፍቅር ስትል ኃይልህን መስዋዕት አድርገው ከእሷ ጋርም ቢሆን በቅርቡ ተገናኝታችሁ የምታወሩበትን መንገድ ለማመቻቸት እንሞክራለን።